እንዴ አንተ ደግሞ ምን ልታደርግ መጣ?
ደህና ዋልክ?
ይኸውልህ እኔ በጣም ደህና ነኝ። ብሌንን ፈልጋት እኮ ነው የመጣችሁ፣ የለችም ሄዳለች እሷ።
አይ ብሌንን ፈልጌ ሳይሆን የመጣሁት አንተን ፈልጌ ነው።
እኔን ደግሞ ለምንድን ነው የፈለግከኝ?
ምክንያቱም ነገሮች ቆይቶ ስለገቡኝ ስለ እሱ ላወራ ነው የመጣሁት።
ምንድነው ነገሮቹን ውስብስብ አደረጋቸው? ወይ ንገረኝ ወይ ተወው።
ይኸውልህ ብሌንን በቅርቡ ባውቃትም በጣም ነው የወደድኳት። ማለቴ እንደሷ አይነት ሴት አገኛለሁ ብዬ አስቤ አላውቅም ነበር።
ብቻ ይህንን ልትነግረኝ አይደለም አይደል የመጣው? እሷ ልዩ ሴት ስለሆነች እኮ ነው እኔም ከእሷ ፍቅር የያዘኝ።
እባክህ አቤል፣ ልልህ የፈለግኩት እሱን አይደለም። ማለቴ
ልትለኝ የፈለግከው ነገር በጣም ገብቶኛል። ይህ ቅቤ በተለወሰ ንግግር ደልለኝ እኔን ከእሷ እንድርቅ ልታደርገኝ ነው። ይሄ ደግሞ ይኸውልህ ብሞት የማላደርገው ነገር ነው። እሺ?
ይኸውልህ እኔ በፍጹም እንደዛ ለማለት አይደለም የመጣሁት።
እና ስለምን ልታወራ ነው የመጣው?
ብሌን ምናልባት አልገባት ይሆናል፣ ነገር ግን ከአንተ ፍቅር ይዟታል።
ማለት ቆይ እንዴት እንደዚህ ልትለኝ ቻልክ? መቼም ይሄ ነገር በህልሜ አይደለም አይደለ? ማለት ቆይ አቤል ንቃ ንቃ ንቃ። ማለት ቆይ እንዴት አልክ?
እባክህ ተረጋግተህ አንዴ ልታዳምጠኝ ትችላለህ?
እንዴ አዳምጣለሁ እንጂ በደንብ አዳምጣለሁ። እባክህን ቀጥልሽ።
እኔ አሁን ከዚህ ቦታ ርቄ እሄዳለሁ። ለራሴ ወስኛለሁ።
ቆይ ወዴት ልትሄድ ነው?
ራቅ ወዳለ ቦታ፣ ምናልባት ብሌንን በደንብ የሚያስረሳኝ ቦታ።
ቆይ እንዴት ሳታስብበት ምን አምነህ ትሄዳለህ?
እኔ እንጃ፣ እኔም አላውቅም። ብቻ ግን ርቄ መሄድ አለብኝ።
ይሄ ነገር ባይፈጠር ኖሮ በጣም ደስ ይለኝ ነበር።
እኔም በጣም ደስ ይለኝ ነበር። በቃ አሁን መሄድ አለብኝ።
ለብሌን ግን ነግራታል?
አይ አልነገርኳትም። ደግሞ please እንዳልነግራት፣ እኔ ራሴ ሄጄ እሰናበታታለሁ።
አንተ በጣም ጥሩ ሰው ነህ። ብሌንን ስትደግፋት አይቻለሁ። የምትሄድበትም ጥሩ ነገር እንደሚገጥም ምንም ጥርጥር የለኝም።
እሺ፣ በጣም ነው የማመሰግነው። ቻው።
እና አሁን ሁሉም ነገር ሰላም የሆነ ይመስላል አይደል?
እንግዲህ እናያለን፣ የሚፈጠረውን አናውቅም።
እሺ፣ ግን አንቺ ከሁለት አንዳቸው ፍቅር አልያዘሽም?
ኧረ በስመ አብ ገንዬ፣ አሁን ከዚህ ሁሉ ጊዜ በኋላ ይሄንን ማሰብ ምን የሚሉት ነው?
እንግዲህ ታዲያ ቆመሽ አትቀሪ ነገር።
በቃ እንደውም ወሬን ቀይር።
ይህንን የመሰለ ወሬ ለምንድነው የምቀይረው?
እኔ እኮ ስለ እንደዚህ አይነት ነገር ማሰብ ማልፈልገው ፈልጌ አይደለም፣ ነግሬሽ አይደል?
እኔም ልነግርሽ እፈልጋለሁ። እድሜ እኮ ቆሞ አይጠብቅም።
ቆይ አንቺ ለምን አታገቢም?
ማ እኔ? እኔማ አላገባም።
እኔ ግን እንደውም ጆን የሚወድሽ ነው ይመስለኝ።
አንቺ ደግሞ እንደዚህ መቀባጠርም ጀመርሽ።
ከልቤ እኮ ነው። እስኪ አስቢው፣ እንደ መቼ ነው ሳትናቆሩ ውላችሁ የምታውቁት?
አልገባኝም።
በቃ ጸባችሁ ፍቅር ፍቅር ነው የሚሸተኝ።
ኧረ ለውጡም አለ። እንዴት ነው እባክሽ ቲናዬ ቲናዬ የሚለውን dialogue ትተሽ ፍቅር ፍቅር ወደ ማለት የተሸጋገርሽ?
አንቺ ደግሞ ማየት እኮ አላቃተኝም።
እኔም ማየት አላቃተኝም።
አንቺ ደግሞ ምን ነው ያየሽው?
እኔ ያየሁትን ነው። እኔ ያየሁትን ብታይ ኖሮ አንቺ ራስሽ ዝም ብለሽ ባልተቀመጥሽ ነበር እናቴ።
እሺ ይሁንልሽ። ቡና ልቅዳልሽ?
ደህና አድርገሽ ወዴን በነገር ካሟሸሹ በኋላ ነው ቡና ልቅዳልሽ የምትይኝ? ምን አማራጭ አለኝ? እስቲ ቅጂው።
እሺ።
አንተ ደግሞ ምን ሆነህ?
አቅፈኝ ጓደኛዬ፣ ዝም ብለህ እቀፈኝ በቃ።
ምንድን ነው የጨጓራ ህመም ወደ ጭንቅላት ዞረብህ እንዴ?
ይኸውልህ እኔ የሰማሁትን ዜና ብትሰማ ኖሮ እንደዚህ ባላልከኝ ነበር።
እንዴ የምን ዜና?
ሁለት በጣም ደስ ደስ የሚሉ ዜናዎች አሉኝ። አንደኛው በጣም ያስደስታል፣ ያው አንደኛው ግን ያሳዝናል።
እንግዲያውስ ከሚያሳዝነው ጀምረና ከዛ በኋላ ወደሚያስደስተው እንገባለን።
እሺ ከሚያሳዝነው ብሩክ ሊሄድ ነው።
ወዴት ነው የሚሄደው?
እኔ እንጃ ብቻ ሩቅ ወደሆነ ቦታ ሄዳለሁ ነው ያለኝ።
እንዴ ሩቅ ቦታ አልገባኝም። እንዴ ይሄ ታዲያ እናንተን የሚያስደስተን ዜና አይደል እንዴ? ቆይና ለምንድን ነው የሚያሳዝነው ምናምን ያልከኝ?
ምክንያቱም ብሌን እኔን እንደምታፈቅረኝ አውቋል።
ቆይ አንተ ምንድን ነው የምታወራው እንዴ? ቆይ ደህና ነህ ግን? ዝም ብለህ እኮ ነው ነገሮችን እየፈጠርክ እያወራ ያለው።
አስደሳቹ ዜና ደግሞ ብሩክ ብሌን አንተን ነው የምታፈቅረው አለኝ።
አሁንም አቤል አልገባኝም።
ውይ፣ አንተ ደግሞ አደረገኝ። በቃ እባክህ እኔ ደስታ ላጣርበት።
እንዴ ወይኔ ጓደኛዬ፣ በቃ እያየሁት ይሄ ልጅ ለየለት ማለት ነው። አሁን ይሄ ልጅ ሆስፒታል ነው ጸበል ነው የምወስደው እንዴ? ገኒ ምን ሆና ነው ዛሬ ያልደወለችልኝ? ምንድን ነው የተፈጠረ ችግር አለ እንዴ? ለምንድን ነው ቆይ ስልክ የማታነሳው?
ምን ሆነህ በዚህ ምሽት አስጠራኝ?
ቆይ ለምንድን ነው ስልክ የማታነሺው?
ግልጽ እኮ ነው፣ ማንሳት ስላልፈለግኩኝ ነዋ።
አልገባኝም። ቆይ ሰው ይጨነቃል ብለሽ አታስቢም እንዴ አንቺ?
ቆይ አንተ ማን ስለሆንክ ነው የምታስብልኝ?
ምን ማለት ነው? ሰው ነኝ እንዴ? ያው ሰው ስለሆንኩኝ ለሰው እጨነቃለሁ ደግሞ።
በል በል አንተ መቀባጠር ላይ ነው ያለው። በል ሌላ የምታወራው ነገር ከሌለ እኔ ልሄድ ነው።
እንዴ ቆይ እኔ እዚህ ጋር ቆሜ ጥለሽ ልትሄጂ ነው?
አይ የለም፣ እዚህ ቁጭ ብዬ አድራለሁ። ዛሬ ምን ሆነሃል? ቆይ
እሺ በቃ ይሄን ያክል አስጨንቄሻለሁ እንዴ? እንዴ ምን ሆነሽ ነው? መታሽኝ እኮ።
ንቃ፣ አንተ ህልም ውስጥ ነው ያለኸው። እሺ እንዴ ነው ወይስ በማታ ስትመጣ የሆነ መንፈስ ለክፈዋል?
በጣም ታሳዝኛለሽ። እሺ እንዴ እኔ ቆይ ለአንቺ ስላሰብኩልሽ ነው እንደዚህ የምታደርጊው? ለማንኛውም ስልክ አንሺ። እሺ?
ቆይ ልጁ ምን ሆኗል በዚህ በማታ ያማል እንዴ?
ግን እየመጣሽ እንዴ?
ሌላ የት ሄዳለሁ ብለሽ ነው?
የሆነ ቦታማ ሄደሽ ነበር። ቲና እኮ ጋሼ ከውሰጂ ብላኝ ስመጣ የለሽ።
አዎ ጆ መጥቶ ነበር።
ምን ነው በዚህ በማታው? አቤል ደህና አይደለም እንዴ?
አቤልማ ደህና ነው፣ ጆ ግን ደህና አይመስለኝም።
እሱስ ምን ገጠመው?
ስልክ አላነሳሽልኝም ብሎ ይኸው እዚህ ድረስ መጣ።
ቆይ አንቺ ስለምንድን ነው ያላነሳሽለት?
እንዴ ብሌን በቃኝ። ቆይ መውደዴን ከዚህ በላይ እንዴት ላሳየው? እሱ እኮ አንዴ እንኳን እንደሚወደኝ ምልክት አላሳየኝም። ስለዚህ ከዚህ በላይ መጃጃሉ ይብቃኝ ብዬ ራሴን አስቆሜዋለሁ።
እና በዚህ ምክንያት ነው ያላነሳሽለት?
አሁን በተቻለኝ መጠን ከሱ ርቀቴን እጠብቃለሁ።
ገንዬ እንደዚህ ይሻላል። ግን እኮ ጆም ደግሞ የሚወድሽ ይመስለኛል።
እና ለመናገር አፉ ምን ለጎመው? ውሸት ነው።
ገንዬ ተስፋ መስጠት አይሆንብኝና ብዙ ጊዜ አይቼዋለሁ። ለአንቺ ያለው ስሜት ለየት ያለ ነው። ስለዚህ በቃ አንቺም እንደዚህ አትጨናነቂ።
እሺ ግን እስከ መቼ? እኔ ስለ እሱ ማሰብ በቅቶኛል። ማስመሰሉ ሰልችቶኛል።
ጓደኛዬ መርዳት ብችልና ብረዳሽ ደስ ይለኝ ነበር።
አይ ብሌን፣ መቼ የራስሽን ስሜት ተረዳሽውና?
አልገባኝም።
አይ ምንም በቃ ቲናዬ ጋር ሄጄ ልጫወት።
አንተ ደግሞ በዚህ ማታ የት ሄደህ ነው? ቆይ
እኔም በጥፊ ትምታኝ እንዴ?
ማናት ደግሞ አንተን በጥፊ የምትመታ?
እቺ ገነት ተብዬው ናታ።
ቆይ አንተ ከመቼ ወጥተህ ነው ተመተህ የገባው?
አንተ ደግሞ ቆይ በዚህ ሰዓት እንደዚህ አይነት ቀልድ ይቀለዳል? ምንም አያስቅም እኮ።
ይኸውልህ እኔ አልቀለድኩም። ሲጀመር ቆይ በዚህ ማታ ለምንድን ነው የሄድከው?
እኔማ ቀኑን ሙሉ ሳትደውል ስቀር እቺ ልጅ ምን ሆና ነው ብዬ አሳስቦኝ እሄዳለሁ። እሷ ግን ምንም አያሳስባትም ታውቃለህ።
እኔ የምልህ ጓደኛዬ፣ ስለ ራሴ ስሜት ሲጨነቅ ያንተን ተኩት አይደለ? ገኒን ትወዳታለህ አይደል?
አንተ ደግሞ በዚህ ምሽት ምንድን ነው የምትቀባጥረው?
ከልብ ይህን ነገር አስቤዋለሁ፣ ግን በቁም ነገር ለማውራት ጊዜ አጥቼ ነው።
አቦ አንተ ደግሞ እንዴ በንዴቴ ላይ የማይመስል ነገር እያልክ አታናደኝ።
ቢሆንም እኮ በጣም ቀላል ነው። ለምንድን ነው ነገሩን አክብደህ የምታየው?
ቆይ አንተ ይህን ነገር ግን እስከ መቼ ነው ለመቀጠል ያሰብከው? ካለበለዚያ ግን እኔ እወጣለሁ።
ይኸውልህ ጓደኛዬ፣ ገኒ አንተ እንደምታፈቅር ግልጽ ነው። አንተም እንደዛው። ደግሞ ሴት ናት፣ ከአንተ መጠበቁ አይቀርም። ስለዚህ አንተም ደግሞ ወንድ ሁንላት።
እንዴ ወንድ ሁንላት? ቆይ ታዲያ አሁን እኔ ምንድን ነኝ?
ማለት የፈለግኩትማ በደንብ ገብተዋል። አንተ ሕፃን ልጅ አይደለም፣ ነገሮችን መጋፈጥ አለብህ።
ቆይ አንተ ይህን ንግግር እስከ መቼ ነው ለመቀጠል ያሰብከው?
እኔ እንግዲህ ነግሬሃለሁ፣ በደንብ አስብበት።
ይኸውልህ እኔ ምንም እያሰብኩ አይደለም አሁን ላይ። እንኳን አይደለም ፍቅር ተጨምሮ እንዲሁም አልቻልኳትም እኮ ልጅቷን።
ያን ያህል ልጅቷን ነገረኛ ረካት። ጸባችሁ እኮ የፍቅር ነው፣ በጣም ያስታውቃል።
ኧረ አቤል ነዘነዝከኝ። እንዲህ አትፈተም እንዳንተ።
እሺ ቆይ አሁን ወዴት ልትሄድ ነው?
እንዲህ
ወይ ጉድ! እንደው ስንት አይነት ሰው አለ እባካችሁ።
እንዴት ነው ብሩክ? ጠፍተሃል እኮ፣ በሰላም ነው?
እውነትሽን ነው ብሌን፣ አንዳንድ ማስተካከል ያለብኝ ጉዳዮች ነበሩ። ለዛ ነው። አንቺ እንዴት ነሽ?
ደህና ነኝ፣ ግን ፊት ተረባብሿል። ምን ነው፣ የተፈጠረ ነገር አለ እንዴ?
ብሌን፣ ከዚህ ቦታ ልሄድ ነው።
እንዴ ወዴት ነው የምትሄደው? ማለቴ ትምህርት ቤት?
ትንሽ የጥሞና ጊዜ ያስፈልገኛል።
ግን ይህን ነገር በደንብ አስበህበታል? እርቆ መሄድ እኮ ቀላል አይደለም።
አዎ በጣም አስቤበታለሁ። ለሁሉም ሰው የሚሻለው ይሄ ነው።
እኔ ግን እዚሁ ብትሆን ይሻላል ብዬ ነው የማስበው።
አይ ግድ የለም፣ ብሄድ ነው የሚሻለው።
እና መች ነው የምትሄደው?
ነገ ነው የሚሄደው።
እንዴ በዚህ ፍጥነት?
አዎ ብሌን፣ እንደሱ ነው የሚሻለው።
ብሩኬ፣ አንድ ያሰብከው ነገር ስለሆነ ምንም አልልም፣ ግን እስካሁን ካወኳቸው መልካም ሰዎች መካከል አንተ አንዱ ነህ።
በጣም ነው የማመሰግነው። አንቺም በጣም መልካም ሰው ነሽ። በጣም።
ስላደረክልኝ ነገር በሙሉ ውለታህን መክፈል ባልችልም ግን በጣም ነው የማመሰግነው። ፈጣሪ አብዝቶ ይባርክ።
አሜን። አንቺም የምትወጂውን ነገር ይስጥሽ። እኔ የምለው ገኒ የለችም እንዴ?
እየመጣሁ ነው ብላኝ ነበር።
በቃ አሁን ሰዓት እየረፈደብኝ ነው። እኔ ልሂድ። ገኒዬንም ነገር የለኝ።
ትንሽ አትቆይም?
አይ ያልጨረስኳቸው ጉዳዮች አሉኝ። እሱም መጨረስ አለብኝ።
በድጋሚ በጣም አመሰግናለሁ።
ቻው። አደራ ቲናዬን ሳሚልኝ። ደህና።
አንተ ደግሞ እኔ በሌለሁበት አሳቻ ሰዓት እየመጣ ብሌን ታዳብራታለህ አይደል?
ስሄድ ከሚናፍቁኝ ነገሮች አንዱ ይሄ አንቺ ምላስ ነው።
እንዴ ወዴት ልትሄድ ነው?
ገንዬ ከዚህ ርቄ መሄድ አለብኝ።
እኮ ወዴት?
ለጊዜው ሩቅ ቦታ በሚለው ቢይዝ ይሻላል።
በብሌን ፍቅር ተስፋ ቆርጠ ነው አይደል?
አንዳንድ ጊዜ ነገሮች አንቺ እንደፈለግሻቸው ይሆናሉ ማለት አይደለም። ህይወት በራሷ የሚያስፈልግሽን ትሰጥሻለች።
ነው ብለን
በእርግጥ አዎ፣ አንቺ ላትረጂኝ ትችያለሽ።
እመነኝ፣ ከሌላው በተሻለ በደንብ አድርጌ ነው የምረዳ። ግን ደግሞ ያው ምንም ማድረግ አይቻልም።
ምንም እንኳን የብሌንን ልብ ባላዳምጠውም ከአቤል ፍቅር እንደያዛ ግልጽ ነው።
ቆይ አንተ እንደዚህ እርግጠኛ ሆነ እንዴት ስለ ሰው ስሜት ትናገራለህ?
አንቺ ማየት ከፈለግሽ ሁሉም ነገር ግልጽ ነው።
ለማንኛውም አንተ ራሱ ይህንን አምነህ መቀበል ትልቅ ነገር ነው።
ነው ብለሽ ነው ገኒ?
አዎ አንተ በጣም ጥሩ ሰው ነህ። ደግሞ ፈጣሪ እንደ ብሌን አይነቷን ያጋጥመሃል። እሺ አይዞ።
ገኒዬ፣ ስለነበረን ጊዜ በጣም አመሰግናለሁ። በእውነት አንቺ በጣም ጥሩ ሰው ነሽ ለኔ። በጣም።
አንተ ደግሞ እምቤ እንዳታመጣው። ቆይ ደግሞ ይሄኔን በምን ሆኖ ነው ካልተነፋረቅኩ የሚለው? አይ እኔ የምልሽ ብሌን ስለ ብሩክ ሰማሽ?
አዎ ሰማሁ እባክሽ።
እኔ ግን እንዴት እንዳሳዘነኝ ብታይ። አንዳንድ ጊዜ ግን ህይወት ፍትሃዊ አይደለችም።
ተይ እንጂ ገኒ፣ እንደውም የጥፋተኝነት ስሜት የተሰማኝ ነው። እንደዚህ እያልሽ አታውሪብኝ።
እንዴ እኔ አንቺ ላይ መቼ ፈረድኩኝ? ያው አንቺ የአቤል እንደሆንሽ ግልጽ ነው። ግን ያው ሌላ ሰው አንቺ ማፍቀሩ አይገርምም?
ለምንድን ነው ግን አንድ ነገር ላይ እየደጋገምን የምናወራው? እኔና አቤል እኮ ምንም ነገር ሊኖረን አይችልም።
ቆይ ለምን ትወጂዋለሽ? ይወዱሻል።
እኔ እኮ ግራ የገባኝ ነገር እኔ ስሜት ላይ አንቺ እርግጠኛ ሆነሽ ነው የምታወሪው።
አንቺ ማመን ስላልፈለግሽ ነው እንጂ ልብሽን ብታዳምጪ በደንብ ይገባሻል። እንኳን አንቺ ይቅርና ብሩክ እንኳን በአንቺ ፍቅር አይኑ የታወረው ከአቤል ፍቅር እንደያዘሽ ገብቶታል።
ቆይ ማን የነገረሽ? ብሩክ ነው እንዴ?
አዎ በደንብ አድርጎ ነው የገባው። ያው አጠገባችሁ ከሆነ መቀስ መሆኑ ስለማይቀር ለዛ ብሎ ነው የሄደው።
ለማንኛውም እሱም አንቺን ብትሆኑ የማይመስል ነገር ነው የምታወሩት። እንደዛ ብሎ ነገር የለም።
ብሌኒ፣ አንቺ ያልተረዳሽው ነገር እኮ አንድ ነገር አይሆንም ካልሽ አይሆንም ማለት አይደለም። እንደዛ ብለሽ ራስሽን አሸውጂ።
አታለሽ ነው እንዴ?
ተይው እባክሽ ጆ ነው።
አንቺ ልጅ አመረርሽ በቃ።
ኧረ አንሽለት። ይሄኔ እኮ ስለምን እንደዘጋሽው አያውቅም።
እባክሽ የራሱ ጉዳይ።
ጭራሽ እኮ አያታ ስልክ እንኳን አታነሳም እኮ።
ቆይ አንተ ታዲያ ከዚህ ሁሉ ለምን ማፍቀርህን አታምንም?
ማ እኔ ጆኒን ገኒን ማፈቅራት?
ታዲያ ሳታፈቅራት ነው ስልክ አላነሳም እያለች 10 ጊዜ የምትሞክርላት?
እልህ ነዋ እልህ።
እልህ ብቻ ነው ግን። ቆይ
እኔ እንጆ ማለት ነው በዚህ ደረጃ ማንም ሰው ንቆኝ አያውቅም። ገኒን ግን ያተመልከት ምን እያደረገች እንኳን እንደሆነ።
እኔ ግን ለምን እንደሆነ አላውቅም፣ በጥላቻችሁ ውስጥም ፍቅራችሁ ነው የሚታየኝ።
ኦ አቤል፣ ይኸውልህ እኔ የመጣሁት ብሌን ማየት እፈልጋለሁ ስላልከኝ ነው። አሁን ይሄ የማይሆን ወሬን ትቀጥላለህ ወይስ እንሂድ?
ለማንኛውም ተው እስኪ እናያለን። ብሌን ግን ደህና ነሽ?
ደህና ነኝ። እንዴት ናችሁ?
ደህና ነኝ። ቆይ አንቺ ለምንድን ነው ስልክ የማታነሺው?
አልፈለግኩማ።
ቆይ ሳላቅ ያስቀየምኩሽ ነገር አለ?
ታስቀይመኝማ አሳይህ ነበረ።
እና ቆይ ዝም ብለሽ ነው ስልክ የማታነሺው?
በገዛ ስልኬ እኮ ስልክ አለማንሳት መብቴ ነው።
እሺ አንድ ጊዜ ውጭ እናውራ።
ወጥተን ማውራታችን ምንም ለውጥ የለውም።
አረ ድርቅ አትበይ እስኪ አንዳንዴ እኔ ውጭ እናውራ እስኪ።
አዎ ገንዬ፣ ውጭ ብታወሪ ይሻላል።
ብሌን በጣም ናፍቀሽኛል።
ምን አልከኝ?
አይ ማለቴ ሁለቱ አብረው ሲሆኑ በጣም ደስ ይለኛል።
እኔም በጣም ደስ ብሎኛል።
እሺ ምን ፈለክ?
እሺ ያስቀየምኩሽ ነገር አለ?
ይሄን ለመጠየቅ ነው ያስቆምከኝ? ጆ በእናትህ አሁንስ ስልችት ብሎኛል። እሺ
ገኒ እወድሻለሁ። ምን ሆነሽ ነው? ደህና ነሽ? ቆይ በቃ እሺ ውሃ ላምጣልሽ።
ቆይ አሁን ያልከውን ድገሙ።
ምን ውሃ ላምጣልሽ ያልኩትን?
አይደለም ከሱ በፊት።
ገኒ በጣም ነው የምወድሽ።
ደገምከው?
እንዴ ምንድን ነው ልታለቅሽ ነው እንዴ? ምን አጥፍቼ ነው?
ቆይ ለምን እስካሁን አልነገርከኝም? ቆይ ለምን እስካሁን አስጠበቅከኝ?
እኔም እኮ ጥሩ ስሜት ላይ ስላልነበርኩ ነው ገና።
እኔም በጣም ወድሃለሁ ጆ።
ስለዚህ ከዚህ በኋላ ስልክ ስደውል ታነሺልኛለሽ ማለት ነው?
እሱማ ግዴታዬ ነው። ይሄ ማለት ከዚህ በኋላ
አሁን ማለት አንቺ የእኔ ብቻ ነሽ ማለት ነው።
እች ጉደኛ ቆየት ሄዳ ነው የቆየችው።
በቃ በጣም ደስ ብሎኛል። ቀኝ
ያኔ ምንድን ነው ንገሪኝ፣ አጓጓሽኝ እኮ።
ይኸውልሽ ምን ተፈጠረ ታውቂያለሽ? በቃ ከዚህ በኋላ ጆ እሱም የኔ ነው እኔም የሱ ነኝ።
ምን ማለት ይቅርታ አልገባኝም።
በቃ ማለት ከዚህ በኋላ ፍቅረኛሞች ሆናል። እንደሚወደኝ ነገረኝ።
እኔ አላምንሽም። የምርሽ ነው? ጓደኛዬ ለአንቺ በጣም ደስ ብሎኛል።
እኔ ራሱ እንዴት ደስ እንዳለኝ ጭራሽ አልጠበቅኩትም ነበረ።
ደስ ይላል። ፈጣሪ እንኳን እንደዚህ ያደረገልሽ።
አጅሬው አስኮበለልካት አይደል? ልጅቷን ተረጋግታ ቡና እንዳትጠጣበት።
አቤላ እንደምወዳት ነገርኳት እኮ።
የምርህን ነው አደረከው?
አዎ ወንድም ያደረግኩት ታውቃለህ። ፊት ለፊቴ ቆማ የሆነ አይኗን ሳየው የሆነ የማላውቀው ስሜት አለ፣ ሰውነቴ ውርር አደረገኝ እና ይሄ እድል ከሚያመልጠኝ ብዬ ስሜቴ እንዳለ ነገርኳት።
እውነት ለመናገር በጣም ጥሩ ነገር ነው ያደረከው ጓደኛዬ።
አዎ አንተም ራሴን እንዳይና ያንን እድል እንድጠቀም ስላደረግከኝ በጣም አመሰግናለሁ።
ይሄማ ግዴታዬ እኮ ነው። አንተን ብቻ እንኳን ደስ አለህ። ደግሞ የሚወዱትን ሰው የራስ እንደማድረግ ደስ የሚል ነገር የለም።
አዎ ደግሞ አንተም ተስፋ እንዳትቆርጥ።
እኔማ እንዴት ብዬ በብሌን ተስፋ ቆርጣለሁ ብለህ ነው።
እንዴ ዛሬ ለምንድን ነው በጠዋት ያስቀሰቀስከኝ?
በጠዋት ናፍቀሽኝ ነው።
እኔም እኮ ናፍቀኸኛል፣ ግን
ዛሬ አብረሽ መዋል ትችያለሽ?
እሺ፣ የምሰራው ስራ የለኝም።
ገነት የለችም እንዴ?
አዎ በጠዋት ነው የወጣችሁ። ለምን ጠየቅከኝ?
ጆኒም በጠዋት ነው የወጣው።
ስለዚህ አብረው ናቸው ማለት ነው።
አዲስ እረኛ ከብት ያስተኛ ነው ነገሩ። እውነት ለመናገር በሁለቱ በጣም ደስተኛ ነኝ።
እኔም በጣም ደስ ብሎኛል። አንድ ላይ ይሄዳሉ።
የሚወዱትን ሰው የራስ እንደማድረግ በጣም ደስ የሚል ነገር የለም።
እሱስ እውነትህን ነው።
እኔም ተስፋ አልቆርጥም ብሌን።
እረስቼው ዝም አልኩ አይደል? ቡና ልቅዳልህ?
ደስ ይለኛል። ዛሬ በእኔ ግብዣ አንቺም ጠጪ።
አመሰግናለሁ።
ስለ ዛሬ ውሎ በጣም ነው የማመሰግነው።
ወደድሽው?
ባልወደውማ ጥዬ ነበር የምገባው።
እንደ ወደድሽው ማወቄ ራሱ በጣም ደስ ብሎኛል።
እና በቃ ከዚህ በኋላ እንደዚህ ነው የሚቀጥለው ማለት ነው። እኔ እናንተ ሳንሰዳደብ።
እሱማ ይናፍቀኛል። ቆይ እንዴት ሆኖ?
እኮ እኔ ራሱ አልችልም።
ስሜትሽን ሳላውቀው ስለተጫወትኩብሽ ቀናቶች በሙሉ በጣም ይቅርታሽ።
አዎ በቃ አታካብድ፣ አልፏል። አሁን ማሰብ ያለብህ ስለ ወደፊቱ ብቻ ነው።
እሱስ እውነትሽን ነው። እሺ በቃ።
እሺ የእኛስ አለቀ። አቤልና ብሌን መጨረሻቸው ምንድን ነው?
እውነቱን ለመናገር ሁሉም ነገር ያለው ብሌን እጅ ላይ ነው። ይኸውልሽ አቤል ከተማረከ በጣም ቆይቷል።
ብሌን ግራ ስለተጋባች ነው እንጂ አሁን ሳታውቅ የቀረች አይመስለኝም።
እኔ ራሱ አንድ ላይ ቢሆኑ በጣም ነው ደስ የሚለኝ። ገኒ
ታዲያ ለምን አንድ ላይ እንዲሆኑ እድል አንፈጥርም?
ቆይ እንዴት አድርገን?
ስለ እሷ አትጨነቅ። አንተ ብቻ በዚህ ነገር ተስማማ።
እኔም አቤል ከብሌን ጋር እንዲሆን ነበር ፍላጎቴ።
ስለዚህ ተስማምተሃል?
በሚገባ።